ቅዱስ አባታችን በእውነት እንግዲህ ያው ሁላችንም እንደምናስታውሰው የዛሬ 3 ዓመት ከ6 ወር አካባቢ በዕለተ ቀናቸው በቅዱስ መርቆሪዎስ ዕለት ነው ከአሜሪካ ከጠቅላይ ሚኒስቴሩ ጋር እንግዲህ የእግዚአብሔር ፈቃድ ሆኖ እድለኛ ሆኜ አብሬያቸው የመጣሁት። ያ ወቅት በጣም የተለየ ወቅት ነበረ። ከቅዱስ አባታችን ወደ ኢትዮጵያ መመለስ ጋር ተያይዞ የቤተ ክርስቲያን አንድነት ለ26 ዓመት ቆይቶ የነበረው መለያየት ተቀርፎ ቅዱስ አባታችንም ፈቃደኛ ሆነው ዘመኑም ተለውጦ ጠቅላይ ሚኒስትሩም ተባብረውን የቤተ ክርስቲያን አባቶች ከውስጥም ከውጭም ያሉ ሁሉ ሲደክሙበት የቆየው ጥረት ተሳክቶ ቤተ ክርስቲያን እንደገና ልደቷን ያበሰረችበት፣ ወደ አንድነቷ የተመለሰችበት ታሪካዊ ወቅት ነበር። የቅዱስ አባታችን እኔ እንግዲህ ገና መናገሻ ትምህርት ቤት እያለሁ ነው እሳቸው ወደ ስደት ከኢትዮጵያ የወጡት። ከቅዱስ አባታችን ጋር በቅርበት ልገናኝ የምችልባቸው አጋጣሚዎች አልነበሩም። ያ የእርቀ ሰላሙ ወቅት ነበረ አንድ መልካም እድል የፈጠረልኝ። ማረፊያ ቤታቸው ሁሉ ሄጄ ለማየት ለመጎብኘት ችያለሁ። ከዛም በኋላም ያው አብረን ነበር የመጣ ነውና እንግዲህ ቅዱስ አባታችንን ስናነሳ ጎልቶ በአደባባይም ሕዝብ ሁሉ የሚያውቀው ድርጊት ወይንም ሁኔታ አርምሟቸው ነው። ይሄ እኔ ይህንን የቅዱስ አባታችንን ዝምታ እንደ ቅጣት ነው የማየው። ለሳቸው ብዙ ዝም እንዲሉ ያደረጓቸው ነገሮች ይኖራሉ ብዬ አስባለሁ። በጣም እርግጠኛ ሆኜ ይሄ ነው ይሄ ነው ማለት ባልችልም እንደ ሀገርም እንደ ቤተ ክርስቲያንም እንዳይናገሩ ራሳቸውን የቀጡበት ያው አስፈላጊ ሲሆንና መናገር ሲያስፈልጋቸው ይገልጹ ነበር። አጠገባቸው ላሉ ቅርብም ላሉ ይናገራሉ። ግን ወደ public ወደ ሕዝብ ወጥተው እንደው ሀሳባቸውን፣ ስሜታቸውን፣ ውስጣቸው የነበረውን ነገር እዚህም ከመሄዳቸው በፊት ከሄዱም በኋላ በቤተ ክርስቲያንም በመንግስትም የደረሰባቸውን ነገር ተንፍሰው ተናግረው ቢሆን ኖሮ በደላችንን፣ ጥፋታችንን፣ የሰራነውን ነገር አውቀን ህዝቡ የሚጸጸትበት፣ አባቶችም እግዚአብሔርን ይቅር በለን ታረቀን ብለው ይቅርታ መለመን የሚችሉበት አጋጣሚ ይፈጠር ነበርና አለመናገራቸው ለእኛ ከባድ ነው፣ ለሳቸው ጥሩ ነው። ዝም እንዲሉ ያደረጓቸው ነገሮች ስላሉ ይሄ ሁሉ ምላስ ሁሉ አንደበት ሆኖ በሁሉም አቅጣጫ በሚተነፍስበት በሚጮህበት ዘመን ፓትርያርክ ሆነው ለመናገር እምቢ ማለታቸው ለእኛ ከባድ ቅጣት ነው እና እኔ እንደዛ ነው የማየው። እና ሰው ዝም ሲል አይምሮ ይከፋፈላል። ምንድን ነው በህሊናቸው ውስጥ ያለው? ምንድን ነው ሊሉን የፈለጉት? ለምንድን ነው ዝም ያሉት ብለን አይምሯችን ወደ ተለያየ አቅጣጫ ነው እንዲሄድ የሚጋብዘንና እንዲሁ አይምሯችን እንደተበተነ ችግሩን ሳናቀው እሳቸው በአርምሞ በመሰናበታቸው ለእኛ ከባድ ነው። በዛ መንገድ ነው የምመለከተውና እንደው ቢናገሩ ደስ ይል ነበር። ይሄ ትልቅ ትምህርትም ነው ቅጣትም ነው ብዬ ነው የማስበው። እንግዲህ እስከ መጨረሻዋ ሰዓት ድረስ በዚህ ሁኔታ ነው የተለዩን። እርግጠኛ ነኝ ቅዱስ አባታችን ያው እንግዲህ እረፍታቸው ራሱ ይናገራል። በዓሉን ነው የሚናገረው፣ ክብራቸውን ነው የሚናገረው። በእግዚአብሔር ቀኝ በቅዱሳን ህብረት እንደተሳተፉ ለክብር እንደበቁ ለእኛም በረከታቸው እንደተረፈን ነው የምናየውና ይህንን ነው ምለው።
እንግዲህ ቅዱስነታቸውን የማውቃቸው ወደ ሀገር ውስጥ ከመግባታቸው በፊት ነው የማውቃቸው። ነገር ግን እንደ ማንኛውም የቤተ ክርስቲያን ልጅ ታሪካቸውን እሰማለሁ፣ ትምህርታቸው ይነገርላቸዋል። በጵጵስናም በፕትርክናም የነበሩባቸው ዘመኖች ተጠቅሰው ያገለገሉት አገልግሎት፣ የደከሙት ድካም፣ የስደት ሕይወታቸው ሲተረክ እሰማለሁ። ነገር ግን ፍቃድ እግዚአብሔር ሆኖ ደግሞ የአንደበታቸውን ቃል የእጃቸውን ቡራኬ ካገኙ ሰዎች ደግሞ አንደኛው የመንፈስ ቅዱስ ልጃቸው ነኝ ብዬ አስባለሁኝ። አነጋግሬ የአንደበታቸውን ቃል ሰምቻለሁ። ከእጃቸው ቡራኬ ለመቀበል ችያለሁኝና ቅዱስ አባታችን በብዙ መንገድ የሚጠቀስላቸው፣ በብዙ መንገድ የሚነገርላቸው አባት ናቸው። እንግዲህ እግዚአብሔር ፍቃዱ ሆኖ እኔ ከነዛ እድለኛ ሰዎች፣ ጥቂት እድለኛ ሰዎች፣ ቃላቸውን ከሰሙ ሰዎች አንዱ ነኝና በዚህ እግዚአብሔርንም አመሰግናለሁ።
እውነት ነው። የቅዱስ አባታችን በወቅቱ መስከረም 18 ይሁን ትንሽ እርቀ ሰላሙ ከተፈጸመ በኋላ ወደ ኢትዮጵያ ለመመለስ ግን መዘግየት አለብን የሚል ጥያቄ ከሲኖዶስ በውጭ ከነበሩት አባቶች ያን ጊዜ ጥያቄ ይነሳ ነበረ። በወቅቱ ግን ቅዱስ አባታችን አይደለም መሄድ አለብኝ ብለው ከጠቅላይ ሚኒስቴሩ ጋር ተነጋግረው በዛችው ዕለት መምጣታቸው ትልቅ መልስ ነው። በጣም ትልቅ መልስ። ምክንያቱም ፈተና ላይ ነው፣ ውጥረት ላይ ነው፣ ጭንቀት ላይ ነው የነበረው ህዝቡ ሁሉ ግራ የተጋባበት፣ እንደ ሀገርም እንደ ቤተክርስቲያንም ያላረፍንበትና የተጨነቅንበት ወቅት ነበርና እኔ ቅዱስ አባታችን ቅድም እንደገለጽነው ከዝምታቸው ይልቅ ወደዚህ ሲገቡ የነበረው አቀባበልና ዛሬም ስርዓተ ቀብራቸው ሲፈጸም የታየው ሁኔታ ከአንደበታቸው በላይ ኢትዮጵያን በማስታረቅ፣ ህዝቧን ወደ አንድ በማምጣት፣ በአባቶች የሚሰበሰቡ ልጆች በህብረት ምን እንደሚመስሉ፣ የቅዱስ አባታችንን መግባት ወደዚህ ወደ ሀገር መመለስና አሁንም ደግሞ አስክሬናቸውን መሸኘት በተመለከተ የተፈጠረው ሁኔታ ብዙ ነው የሚናገረው። ህዝቡን በማስማማት፣ አባቶችን አንድ ወደ ማድረግ፣ ሀገርንም ከቤተክርስቲያን ጋር በማስታረቅ የተላለፉ የነበሩ መልእክቶች ሁሉ ትልቅ አቅም ነበራቸው። ከመሪዎችም፣ ከብፁዓን አባቶችም፣ ከቅዱስ አባታችንም ከብፁዕ ቅዱስ አቡነ ማትያስ የሚተላለፉ የነበሩ መልእክቶች ትልቅ ጉልበት ነበራቸው እና አንዳንድ ጊዜ ተናግረው ከሚገልጿቸው ይልቅ በእነዚህ በሁለቱ ትልልቅ occasion ኖች መቀበላችንና ሽኝታችንን በተመለከተ የነበረ ሁኔታ በሰፊው መናገር ችሏል ብዬ ነው የማስበው። ይሄ ብዙ ፋይዳ አለው ለቤተክርስቲያንም ለሀገርም።
እንግዲህ አባቶቻችን ለበርካታ ዓመታት ሰው በሰራው ገደብ፣ ሰው በሰራው ድልድይ፣ ድልድዩ ተሰብሮ ሳይገናኙ ለዓመታት ቆይቷል። የእግዚአብሔር ፍቃድ ሆኖ ነገረ እግዚአብሔር ሆነና ችግሩ ተወግዶ አንድነት እንዲመጣ ተደርጓል። አንድነት ሲመጣ ግን አባታችን የመጡበት መንገድ፣ ያሳለፉት ሕይወት፣ የነበራቸው ማንነት የሚደነቅ ነው። በሰው አይምሮም አንዳንዴ የሚቻል መስሎ አይሰማም። እንደው ዜና አበው ሲነገር፣ ዜና አበው ስናነብ የምንሰማው ነው እንጂ ሰው ለ20 ምናምን ዓመት ዝም ብሎ ክፉንም ደግንም እያሳለፈ፣ ዓይኑ እያየ፣ ጆሮው እየሰማ፣ ልቦናው እያወቀ አለመናገር፣ ዝም ማለት፣ ክፉንም ደግንም አውቆ ይለፍ፣ ከእግዚአብሔር አገኘዋለሁ፣ ከሚሰማኝ ከእግዚአብሔር እነጋገራለሁ ማለት የሚያስደንቅ ነውና አባታችን ቅዱስነታቸው ይሄ ሲኖዶስ አንድ እንዲሆን ለበርካታ አባቶች ጳጳሳት ይናገሩ እንደነበር ይነገርላቸዋል። አይ ፍቃድ እግዚአብሔር የሆነ ቀን አንድ ቀን አገሬ መግባቴ አይቀርም፣ አገሬ ገብቼ እንደ ጥንቱ ተመልሰን አንድ ላይ የምንዘምርበት፣ እግዚአብሔርን የምናመሰግንበት ቀን አይርቅም ብለው ይናገሩ ነበር። እግዚአብሔርም የብዙ ዓመታት ጸሎታቸውን እንባቸውን ሰምቶ፣ ልመናቸውን ሰምቶ በሀገራቸው መጥተው አገራቸውን አይተው ሕዝባቸውን ባርከው በተሴሙበት ፕትርክና ባገኙበት ጵጵስና ባገኙበት ቤተ መቅደስ አቀባበል ተደርጎላቸው ፍቃድ እግዚአብሔር ሆኖ ደግሞ ጊዜ ረፍት ሲገታቸውም እዚሁ ዛሬ ያለንበት መንበረ ጸባዖት ቅድስት ሥላሴ ለማረፍ አብቅቷቸዋልና አባታችን ይሄ ሲኖዶስ አንድ ከመሆን አንጻር የእሳቸው መሪነት፣ እሳቸው መሪ ሆነው እሺ ባይሉ፣ ባይቀበሉት ኖሮ፣ የእግዚአብሔር ሀሳብ ነው የእግዚአብሔር ፈቃድ ነው ብለው ባይቀበሉት ኖሮ ዛሬ እንዲህ ተሰባስበን የእሳቸውን ቡራኬ የማናገኝበት እድሉ ጠባብ ነበር።
ደጋግሜ ብዙ ጊዜ የማነሳው የምገልጸው ነገር አለ። ኢትዮጵያና ቤተ ክርስቲያን ልንነጣጥላቸው የማንችላቸው ፍጹም የተዋሃዱ፣ እንደ እምነታችን የተዋሃዱ ማንነቶች ናቸው ወይም ህልውናዎች ናቸው። ያለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገር አንድነትን፣ የሕዝብን ሰላም፣ የሕዝብን ደህንነትን ማረጋገጥ አይቻልምና ሕዝቡ የብፁዕ ወቅዱስ አቡነ ቴዎፍሎስን መገደል ተከትሎ በደርግ ዘመን ይገደል ነበር። ሰው ሁሉ ደም ይፈስ ነበረ። እጅግ ዘግናኝ የሆኑ መከራዎችና ግፎች ነበሩ ይፈጸሙ የነበሩት። ይህንን ሰው ማስታወስ አለበት። ብፁዕ ወቅዱስ አቡነ መርቆሬዎስ ደግሞ ሲሰደዱ ደግሞ የኢትዮጵያ ሕዝብ ስደተኛ ነው የሆነው። ሀገር ጥሎ ሸሽቶ ቅርብም ሩቅም በባህርም በየብስም በረሃውን ሁሉ እያቋረጠ ሀገሩን ጠልቶ እንዲሄድ የተደረገ ነበር የሆነው። እና እነዚህ ሁለት ሁኔታዎች እንዲሁ እንደ አጋጣሚ የተፈጠሩ አድርጎ ሰው ማየት የለበትም ብዬ ነው አበክሬ መናገር የምፈልገው። ምክንያቱም አባቶቻችን ሲነኩ ሀገር ትናወጣለች። ቤተ ክርስቲያን ሰላሟን ስታጣ ሀገር ትታወካለች። ይህንን ነው እነዚህ ሁለት ወቅቶች በረዥም ዘመናት ባለፉት ጊዜያት ውስጥ የተፈጸሙት የሚነግሩን ያሉትና እባካችሁ ለሀገራችን ሰላም፣ ለሕዝባችን ደህንነት የምታስቡ፣ በእውነት በኢትዮጵያዊነት በተለያየ ኃላፊነት የምትሰሩ፣ እንደ ሀገርም እንደ ቤተ ክርስቲያንም የምትሰሩ አካላት ቤተ ክርስቲያንን አትንኩ፣ አባቶቻችንን አትድፈሩ፣ ከመንበሮቻቸው አትግፏቸው። ቤተ ክርስቲያን አንገቷን ደፍታ ጉልበታቸውን ተንበርክከው በግንባራቸው ተደፍተው የሚጸልዩ፣ የሚያነቡ፣ ሱባኤ የሚገቡ፣ ወደ እግዚአብሔር የሚያለቅሱ ሕዝቦች ናቸው። ይቅር የሚሉ፣ ይቅር ካላሉ እግዚአብሔር ይቅር እንደማይላቸው የሚያውቁ ስለሆነ በቀልን፣ ቂምን የማያስቡ ሕዝቦች ናቸው። ክፋትን የሚያስቡ አይደሉም። ሌሎቹ አንዳንድ ጊዜ አንዳንድ ሰው በራሱ ሕሊና የሚያስበው ሀሳብ ሁሉ ሰዎች የሚያስቡት ይመስለዋል። ቤተክርስቲያን በቀለኛ አይደለችም። ምንም ነገር ማድረግ መግፋት አትፈልግም እና ይቅር ባይ ናት፣ አቃፊ ናት፣ ተሸካሚ ናት። ብዙ ነገር አሳልፋለች። አሁንም የቤተክርስቲያንን ማንነትና ጠባይ ተረድተው ቤተክርስቲያንን እንዳይገፉብን፣ አባቶቻችንን እንዳይነኩብን፣ ይሄ ብዙ ዋጋ ነው ያስከፈለን። ያለፈው ታሪክ ብዙ ነው እየነገረን ያለውና ቢያንስ ከዚህ በኋላ ትውልዱ ሰላም እንዲያገኝ፣ ከዚህ በኋላ ያለው የቤተክርስቲያን ልጆች፣ የኢትዮጵያ ሕዝብ ወገኖች፣ ትውልድ ሁሉ እረፍት እንዲያገኝ፣ እንደ ሀገሩ እንደ እምነቱ እግዚአብሔርን እያገለገለ በሰላም መኖር እንዲችል አባቶቻችንን አትንኩ፣ መንበራቸውን አታናጉ፣ ለስደት አትዳርጓቸው፣ ወይንም የተለየ ነገር ለማድረግ አታስቡ። ይሄንን የሚነሱ የቤተክርስቲያን መቃጠል፣ የካህናት አባቶች መገደል፣ አሁንም የምእመናን መገደል ሁሉ የበለጠ ነው ዋጋ የሚያስከፍለንና እባካችሁ እጃችሁን ከቤተክርስቲያን ላይ አንሱ። የቤተክርስቲያንን ሰላም ስትጠብቁ ሀገር ሰላም ትሆናለች ማለት ነው የምፈልገው።
ከቅዱስ አባታችን እንግዲህ በቁማቸው እየታዩ የሚነገርላቸው የሚመሰከርላቸው ሰው ናቸው። ቅድም እንዳልኩት እኔ ቃላቸውን የመስማት የማነጋገር ቅዱስ አባታችን ብዬ ጠይቄ የማውራት እድል ከገጠማቸው ሰዎች አንዱ ነኝና አርምሟቸው ይገርመኛል፣ ትዕግስታቸው ይገርመኛል። ምክንያቱም ሰው ደካማ ነው። የሚነገረው የሚደረግበት ነገር ሲበዛ፣ የሚያየው ነገር ሲበዛ ልቦናው ይሳሳል፣ አይምሮ ይደክማልና ለዚህ ስመልሳለሁ ለዚህ ስናገራለሁ ብሎ ለንግግር ይቃጣል። እሳቸው ግን ክፉውንም ደጉንም የተደረገባቸውንም አይናገሩም፣ የገጠማቸውንም አይናገሩም። እግዚአብሔር ያደረገላቸውንም እግዚአብሔርን ከማመስገን ለእግዚአብሔር ከመተው ለእግዚአብሔር ከመንገር የዘለለ ነገር አልነበራቸውምና ከእሳቸው ፍቅርን እንማራለን ብዬ አስባለሁ። ለበጎ ነገር እንኳን ዝም ነው ያልኩ እንዳለ ቅዱስ ዳዊት፣ እኛም ከአባታችን ዝምታን፣ ትዕግስትን ገንዘብ ማድረግን የቤተክርስቲያን አባት ኖላዊ ዘበጽድቅ ናቸው ብዬ አስባለሁ። በጣም እውነተኛ የመንጋ እረኛ ሆነው መንጋውን ለመንጋው ሰላም ሲባል ዝምታን፣ ምክንያቱም የሄዱበት መንገድ ይታወቃል። ሲመጡ የመጡበት መንገድ አስመስጋኝ ቢሆንም የሄዱበት መንገድ ግን መሪር ነበር። ግን ያንን ሁሉ አልቆጠሩትም፣ አልተናገሩትም እና ክፉ ቢደረግብን እንኳን መጥፎ ቢዋልብን እንኳን ቢመከርብን እንኳን እሳት ቢነድ ገመድ ቢገመድ ስለት ቢሳልብን እንኳን ከአባቶቻችን መማር ያስፈልጋል። ክርስትና ይሄ ስለሆነ ከነ ቅዱስ ጴጥሮስ የተማሩትን ነው። እሳቸው ከየትም አላመጡትም። ከሐዋርያት የወሰዱትን እሳቸው አምጥተውታል፣ ተርጉመውታል። እኛም የነሱ ልጆች ዛሬ እንደዚህ እንድንሰባሰብ ያደረግን የአባቶቻችን ሃይማኖት ናት። ይቺ ሃይማኖት ደግሞ በእኛም ሕይወት ውስጥ መቀጠል አለባትን። አንደኛው ፍቅርን፣ ታጋሽነትን እንማራለን ብዬ አስባለሁ። ሁለተኛ እንደው ከሳቸው ይቅር ባይነት፣ ዛሬ ብዙ የምንጣላው ባለፈ ታሪክ ባልነበረ ትርክት እኛ ኖረን ባላየ ነው ባልጻፍ ነው ወይ እኛ ኖረን ሲፈጸም ባላየ ነው ጉዳይ ላይ ነው እየተጣላን ያለ ነው። አባታችን ግን በራሳቸው ላይ በተፈጸመ በራሳቸው ላይ በደረሰ ጉዳይ ላይ ይቅር ባይ ናቸው። በጣም ይቅር ባይ ናቸው። ይሄ ደግሞ ከክርስቶስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ደሙን አፍስሶ ስጋውን ቆርሶ ካዳነን ቤዛ ሆኖ ካስጠጋን ከአምላካችን ከኢየሱስ ክርስቶስ የተማሩት ነው ብዬ አስባለሁና እኛ ከአባቶቻችን ይቅር ባይነትን መማር ያስፈልጋል። ትናንት የወጉንን ካሰብን ብዙ ሰዎች ጋር እንጣላለን። ነገ የሚወጉንን ካሰብን በተስፋ በይሆናል ብለን ከብዙ ሰዎች እንጋጫለን። ነገር ግን አባታችን ተበድለው ደርሶባቸው እንኳን ይቅርታን አድርገዋልና ይህንን ከአባታችን ከቅዱስ አባታችን እንማራለን ብዬ አስባለሁ። ብዙ ነው በእኛ አንደበት ተነግሮ ተዘርዝሮ አያልቅም። ብዙ ይነገርላቸዋል። ቤተሰቦቻቸው ራሱ ብዙ በልጅነት ዘመናቸው የነበረውን ነገር ሲናገሩ እግዚአብሔር ለካ ለዚህ ቀን ነበር ያዘጋጃቸው ብለን እንድንል የሚያደርጉ ብዙ ነገር አላቸው ቅዱስ አባታችንና በትንሹ ይሄ ነው። አሜን። አመሰግናለሁ።